አይጾምምም ብቻ የሆነ ነገር እና ትላንትና እንደዚህ ደውሎልኝ ስናወራ ምናምን ያልሆነ ነገር አለኝና ሰደብኩት፣ ካፊር አልኩት።
ይዘሽ ነው
ማለት ጾመኝ
እዚህ ይዘሽ ሆነና የሚፈልገውን ጥያቄ ጠይቅ።
አፍቅሮ ነው እሱ በሴት ምክንያት ነው። አላህ የሚወደኝ ከሆነ ህይወቴን ብርሃን ካደረገልኝ ልጅቱን ይስጠኝ አለኝ። እንኳን ልጅቱን ሰጥቶህ ካፊር አድርጎ ብርሃን ሊያደርግልህ ወደ ጨለማው ነው እየወሰደ ብቻ መጥፎ ቃላት ተናገርኩት።
አላህ ልሙስተዓን።
ወይም ስልኩን ሁሴን ወላይ ካርድ ልምላልህና በመስመርም ቢሆን ደውላ ምከርልኝ።
እና ልጅቷን ይሄ ምን ይመከራል? አውቆ እኮ ነው እየሄደ ያለው። ይሄ እኔ የማናገረው ሰው አይምሮ ያለው ሰው እና ለመረጃ ጭንቅላቱን ዝግጁ ላደረገ ሰው ነው። አላህ የሚወዳኝ ከሆነ ልጅቱን ይስጠኝ። አዑዙ ቢላህ። ያላ ሌላ ጥያቄ።
እና እኔ ሰደብኩት፣ ምንም ችግር የለውም
ሰው መሳደብ አይቻልም። ምከሪው፣ ከተቀበለ ተቀበለ፣ ካልተቀበለ ይንካው።
እኮ ተበሳጭቼ ነበረ። ካፊር ወደ ጨለማው እየሄድክ እንዴት ነው ህይወትህን ብርሃን የሚያደርግልህ ምናምን አልኩት።
ዳዋ አድርጊለት፣ ምከሪው።
ሽክራን።
እሺ።
እሱ የአንድ ጥያቄ መጨረሻ አለኝ። ቤቴ ልጆቼ ጋር የማሳድገው አንድ የቲም ልጅ አለ። ዘካ ለሱ መስጠት እችላለሁ?
አዎ ይቻላል።
ልጆቹ አደጉ፣ ለአቅመ አዳም ደረሱ፣ አደጉ።
እሺ።
አባት ኑ ወደ እኔ ስለሙ፣ ወደ እኔ ኑ ተቀመጡ ምንም ቢል እምቢ አሉ። ከዛ በኋላ ያው እዛው አደጉ ማለት ነው። ሃይማኖታቸውም ክርስቲያን ሆኑ።
እሺ።
አሁን መቀየር እምቢ አሉ ወደዚህ። በዚህ መንገድ አባት እዚህ ጋር እንዴት ነው ተጠያቂነቱ?
ምንም ተጠያቂነት የለበትም። እንዳውም ዳዋ አድርጎላቸው ኑ ተመለሱ ወደ ኢስላም ብሏቸው ጥሪ አቅርቦላቸው እምቢ ካሉ እነሱ ናቸው ከዚያ በኋላ ኃላፊነት የወሰዱ ተጠያቂዎች እነሱ። እሱ ያደረገው ግዴታ።
ምንም አይጠየቁም ማለት ነው።
አዎ ዳዋ አድርጎላቸው አንቀበልም ካሉ ኸላስ።
አይዋ ጠይብ፣ ዘካተል ፍጥር አሁን እኛ የምንኖረው ውጭ ሀገር ነው። ሀገር ላይ ይፈጠራል። እሺ ያ ይበቃል ወላ እኛ ግድ መፍጠር አለብን?
አገርህ ላይ ቤተሰቦች ከሰጡልህ አንተ መስጠት አይጠበቅብህም። እነሱ የሰጡት በቂ ነው።
አይዋ እዚህ ባለሁበት መፍጠር አይጠበቅብኝም፣ እዛ ከሰጡልኝ ማለት ነው።
አዎ እነሱ ከሰጡ ኸላስ፣
አይዋ
ካልሰጡ ግን እዚያው ባለህበት አካባቢ ትሰጣለህ። 3 ኪሎ ምናምን ትሰጣለህ።
ሹክራን እንግዲህ ጀዛኩሙላህ ኸይረን።
ሰላም አለይኩም።
እሺ አለይኩም ሰላም።
እሱ ጥያቄ ነበረኝ።
አንድ እናት ከ3 ዓመት ወንድ ልጅ ኡምራ ማድረግ ትችላለች ወይ? 3 ዓመት ወንድ ልጅ ማለት የ3 ዓመት ወንድ ልጅ ጋር ማለት። እሺ ጥያቄያችን ግልጽ አድርጉ። እሺ።
የአጎቴ ልጅ ጋር ማለት ነው ተጣልተን እንደተኳረፍን ድንገት ታማ ሞተች። አፉ በይኝ ሳልላት ማለት ነው። አፉታ ሳልጠይቃት ከዛ ከሞተች በኋላ ደግሞ በህልሜ የመጣች ወላሂ አፉ አልልሽም፣ ወላሂ አፉ አልልሽም ትለኛለች። እና አሁን ምን ማድረግ አለብኝ እኔ?
ዱዓ አድርጊላት፣ እስትግፋር አድርጊላት፣ ሰደቃ አድርጊላት። ነገ የውመል ወደ አላህ ስብሐነ ወተዓላ በትክክል ተውበት አድርጊ። አላህ ኢንሻአላህ የውመል ቂያማ ከእሷ የሚመጣብሽን የሐቅ ፍለጋውን ወደ አንቺ ስትመጣ በድለሻት ከሆነ ምናልባት የዛኔ አላህ
ወላሂ እኔ ምንም አላደረኳትም። እሷ ናት ያስቀየመችኝ።
ካልበደልሻት
ላኪን አፉ ብያት ነበር። እኔ መሞቷን ድንገት ነው የሰማው። መታመሟን ሳልሰማ ሞተች ተባለ።
ኸላስ አንቺ በድለሽ አስቀይማሽ ከሆነ አንቺ አውፍ በያት፣ ይቅር በያት፣ አላህ እንዳይጠይቅ።
እኔ አፉ ብያታለሁ፣ ግን እሷ በህልሜ እየመጣች ወላሂ አፉ አልልሽም ትለኛለች።
አይኔት የኔት መቀኛ ይዞታል። እንግዲህ እናንተ የእናንተን ጥያቄ ኢንሻአላህ አላስገባም እያለ በጣም
አንቺ ግን አውፍ በያት።
አፉ ብያታለሁ። ሌላው ደግሞ ማለት ነው ጎጃም አካባቢ እንትን የሆነ ሀገር አለና የሆነ ጊዜ ከ4 ዓመት በፊት አሞኝ ነበረ። እኔን ቡዳ በልቶኝ ምናምን አሞኝ ነበር እና ከዛ ቤተሰቦች እኔ ሳላቅ ከሰው ጋር አሳፍረው ላኩኝ። የሆነ ቦታ ነው፣ በጣም የሚያስጠላ ቦታ፣ ሸርክ የሚሸረክበት ቦታ ነው። ከዛ ቦታ ሄጄ ነበረ እና እንዴት ይታያልኝ? እኔ ሳላቅ ነው ሳልፈልግ ነው የሄድኩት። ግን ምንም ነገር አላደረኩም። ግን አይቻለሁ፣ ሄጃለሁ፣ ቦታው ላይ ነበርኩኝ።
እስትግፋር አድርጊ። ሌላ የለውም። አላህ ስብሐነ ወተዓላ ምህረት እንዲያደርግልሽ መማፀኖች።
እና ቤተሰቦች ደግሞ በየአመቱ ይሄዳሉ። ጥር ላይ አክስቶች ምናምን አይቀሩም፣ ሁሌም ይሄዳሉ። እና አትሂዱ ብላቸው ብነግራቸውም ሊሰሙኝ አልቻሉም።
ምከሪያቸው፣ ያለብሽን ግዴታ ተወጥተሻል። ምከሯቸው፣ ዳዕዋ አድርጉላቸው ከእንዲህ አይነት ቦታ እንዲቆጠቡ፣ ማንኛውንም ፈውስ ነገር ከአንድ አላህ ብቻ እንዲፈልጉ ምከሯቸው። አላህ ብቻ ነው የሚያሽረው።
አይሰሙም። የኢትዮጵያ ሰው ምንም መስሚያ የላቸውም፣ ያምኑበታል።
በቃ ዳዕዋ አድርገሽላቸው ካልሰሙ ተጠያቂነትሽን እንትን ብለሻል። ችግር የለም።
እሺ ሽኩራን ጀዛከላሁ ኸይራን።
እሺ፣
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሰላም ናችሁ?
አልሐምዱሊላህ።
የኔ ጥያቄው ውዱእ ካረግነ በኋላ ብናዳርቅ ምን ችግር አለው?
ችግር የለም።
ዱዓ ስናረግስ እጅ ወደ ላይ ማለት ግዴታ ነው? ለምሳሌ አንዳንዴ ስራ እየሰራ ምናምን ዱዓ የምናደርግበት ሰዓት አለ።
ግዴታ አይደለም። ዱዓ ስታደርጉ እጅ ማንሳት ግዴታ አይደለም። ቁማችሁ ቁጭ ብላችሁ ተኝታችሁ ባላችሁበት ቦታ በፈለጋችሁበት ሁኔታ ዱዓ ማድረግ ይቻላል።
ሌላኛው ደግሞ አንዲቷ ጓደኛዬ ብር ልካለች ለዘካተል ፍጥር፣ ላኪን ለምን ምን እንደሚያደርጉት እሷ አታውቅም። ማለት ብሩን ይስጧቸው ወይም ደግሞ ገዝተው ይስጧቸው አላውቅም አለች። ይህን ግድ check ማድረግ አለባት ወይ?
አሳውቋቸው። ለሰጣችኋቸው ሰዎች ቀጥታ ብሩ አይደለም ለድሃዎቹ እጅ መግባት ያለበት፣ እህል ገዝታችሁ ነው ወይ ሩዝ ምናምን ገዝታችሁ ነው የምታከፋፍሉት ብላችሁ ንገሯቸው። የመናገር ግዴታ አለባችሁ።
ሌላኛው ደግሞ ባረከላሁ ፊክ እንትን አያት ሱረቱል ዩሱፍ ኢነ ነፍስ ለአማረቱን ሱ የሚለውን አንቀጽ ብታብራራልኝ ከይቅርታ ጋር አጠርም አድርገህ ቢሆን። ኢነ ነፍስ ለአማረቱን ቢሱእ ኢላ ማ ረሒመ ረቢ የሚለው።
ኢነ ነፍሰ ነፍስ ለአማረቱን ቢሱ በመጥፎ አዛዥ ነች። ኢላ ማ ረሒመ ረቢ ጌታዬ ያዘነለት ሰው ሲቀር አለ። ነፍስ ማንኛውንም ሰው ወደ መጥፎ ነገር ትወሰውሳለች። ነፍስያችን መጥፎን ነገር ትፈልጋለች አይደለም? ነገር ግን አላህ ያዘነለትን ሰው እዚያች ለነፍስያ ከመገዛት ለስሜት ከመገዛት ይጠብቀዋል አላህ ለማለት ነው።
ይሄ አባባል ግን የነቢዩላህ ዩሱፍ ነው ወይስ የሴትዮዋ
ዩሱፍ ነው?
የሚስቱ ነው? የዩሱፍ ነው።
ዩሱፍ ነው። ወማ ኡበሪኡ ነፍሲ እነ ነፍሰ ለአማረቱን ቢሱ ኢላ ማ ረሒመ ረቢ አለ። ዩሱፍ ንጹህ ነው አይደለ? ከተወነጀለበት ውንጀላ ንጉሱን ሚስት ተገናኝታል ከሚባለው ከዝሙት ከዛ የነጻ ነው። ንጹህ ሆኖ እንኳን ዩሱፍ ምን አለ? ወማ ኡበሪኡ ነፍሲ ራሴን እያጸዳሁ አይደለም እያጠራሁ አይደለም ማለት አላህ ነው እንድጠራ ያደረገኝ ለማለት ፈልጎ ነው። إن النفس لأمارة بالسوء ነፍስ በመጥፎ አዛዥ ነች። إلا ما رحم ربي ጌታዬ ያዘነለት ሰው ሲቀር አለ። ይህም ማለት እኔንም ጌታዬ አዝኖልኝ ካዘነላቸው አድርጎኝ እንጂ ነፍስያ መጥፎን ነገር ታዛለች ትፈልጋለች እያለ ነው። ተሻል አይደል? إن ربي غفور رحيم አለ ጌታዬ መሐሪና አዛኝ ነው እያለ ገለጸ።
ጀዛከላህ ኸይር ባረከ። እሺ ጨርሻለሁ። ባረከላሁ ፊክ። ሽክራን ጀዛከላህ ኸይር።
አሰላሙ አለይኩም።
ወንድሜ ሁሱ፣ አንድ እናት ከ3 ዓመት ወንድ ልጇ ጋር ኡምራ ማድረግ ትችላለች ወይ? 90 አይደለም ጥያቄሽ። ከ3 ዓመት ልጅ ጋር ኡምራ ማድረግ ትችላለች ወይ ማለት አልገባኝም። እሱ ኡምራ ያስደርጋት ነው መሕረም ሆኖ እሱ ወይንስ ምንድን ነው?
ወንድ ልጅ መሕረም ሊሆን የሚችለው ለአቅመ አዳም ከደረሰ በኋላ ነው።
ሰላም አለይኩም።
እሺ ወንድማችን፣ እሺ፣ ወአለይኩም ሰላም።
ሰላም።
አልሐምዱሊላህ።
ይቅርታ ተዋውቄ እኮ በስንት ስልክ ነው የገባሁልህ። እኔ የምለው
እሺ
ማዘሬ ቅድም አይነት ልጅ ጥያቄ ነው። ማዘሬ እንኳሊትና የጨጓራ ተጠቂ ነች። አላህ ይዘንላት እና ብዙ ጊዜ ሆነ ገባ እና ብዙ ጊዜ አላወጣችም። እኔ አሁን ስደት ከወጣሁ በኋላ ቆሜ አሰብኩና አጦም እሷ መጦም አትችልም። ነገር ግን ደግሞ አውጥታም አታውቅም እንትን ዘካ ነገር የጦመችውም ማለት ነው። እና እኔ ሌላ ሀገር ነው ያለሁት፣ ስደት ወጥቻለሁ። ለማውጣት አሰብኩ ለእሷ ጥሬ ስል ሰማሁና ደግሞ ጥሬ ደግሞ እኛው ስደት ነው ያለነ በብር እንጂ ጥሬ ብዙ ጊዜ እንትን አይደለም።
መልካም
ብዙ ጊዜ ራሱ father የሚያወጣ ጥሬ ነው እንትን ነው ብር ነው። እና ግራ ገብቶኝ ነው። እስኪ አብራራልኝ።
መልካም። የምን ያክል ጊዜ ቀዷ እንዳለባት ታስታውሳለህ?
ወላሂ ያለው አለም ብቻ ግን ነው ከብዙ ጊዜ ነው ቢያንስ አንድ 4 አመት 5 አመት ሊሆነው ይችላለኝ። ማውጣትም አልቻለችም። ያው እንደምታውቀው ከኑሮ ውድነት ጋራ መጦም ደግሞ አችልም።
የ11 ዓመት ልጅ ጋር መሕረም፣ የ11 ዓመት ልጅ መሕረም አይሆንም። ያ ጀማዓ ለአቅመ አዳም የደረሰ ልጅ መሆን አለበት። 15 ዓመትና ከዚያ በላይ መሆን አለበት። እሺ ወንድማችን አንተ የስንት ዓመት ይመስልሃል ስታስበው? የ4 ዓመት ነው ወይንስ የ5 ዓመት? አስቤ ንገረን፣ ምን ያክል ገዝተህ እንደምትሰጥላት ከፋራ።
እርግጠኛ አይደለሁም። ብዙ ጊዜ ነው ቢያንስ 4 5 አመት በላይ ነው። በቃ እንደዛ ማለት ነው። ያው እኔ ጋር እስካለች ድረስ
እሺ 5 ዓመት ከሆነ
okay።
5 ዓመት ከሆነ ስንት ይመጣል መሰለህ? 5 ወር 225 ኪሎ ሩዝ ገዝተህ ስጥላት፣ የ5 ዓመት ከሆነ ማለት ነው።
ሩዝ ነው አሁን እኔም ራሱ ለኢድ ማውጣት ያለብኝ ሩዝ ነው ወይስ ብር ነው?
ለምንድን ለኢድ ለዘካተል ፊጥር ማለት ፈልገህ ነው?
አዎ
ዘካተል ፊጥር ብር ሳይሆን ሩዝ ነው የምታወጣው። በሰዎች በአካባቢያቸው ከሚበሉት ቴምር ሊሆን ይችላል፣ ሩዝ። አብዛኛው ሀገራችን ሰው ሩዝ ነው የሚበላው። ለአንድ ሰው 3 ኪሎ ይደርስበታል። አንተ አሁን የሚጠበቅበት ዘካተል ፊጥር 3 ኪሎ ሩዝ ብቻ ነው። የእናትህ ደግሞ የ5 ዓመት የረመዳን ከፋራ ካለባት 225 እንትን ኪሎ ሩዝ ገዝተህ ሰደቃ መስጠት ማከፋፈል ለድሃዎች።
okay። 5 አመት ያው ከዛ በላይም ከሆነ ደግሞ እንደዛ አባዛለሁ ማለት ነው።
አዎ፣ ለአንዱ ዓመት 45 ኪሎ ሩዝ ገዝተህ ትሰጥላታለህ። ለአሁን የ5ቱ ዓመት 40።
Okay የቤተሰብ እኔ ማውጣት እችላለሁ፣ እነሱ ካልቻሉ እኔ ማውጣት እችላለሁ።
አዎ ማውጣት ትችላለህ። ከሌላቸው የቤተሰብ ክፍሎች አንተ ማውጣት ትችላለህ።
Okay አልሐምዱሊላህ በጣም አመሰግናለሁ ሀቢቢ ጀዛከላሁ ኸይረን።
የቁርአን group አለ ወይ የምትሉ ልጆች የለኝም። ብዙ ሀገራችን ማሽላ ነው። መርሀባ። እሺ ቀጣይ ማሽላም ሆነ ምንም በአካባቢያቸው ሰዎች ከሚበሉት ነገር 3 ኪሎ አድርጋችሁ ስጣቸው። እሺ
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው። እሱ እንዴት ነው?
አልሐምዱሊላህ።
ሰጃዳ ላይ እንትን ፍራሽ ላይ ሰጃዳ አድርጎ መስገድ ይቻላል?
ፍራሹ የሚያጠቃ ሰው ከሆነና ግንባራቸውን ይዞት የሚገባ የሆነ የፍራሽ አይነት ይህን በጣም የሚያጠቃ ከሆነ አይቻልም። ምክንያቱም ሰባቱን የሱጁድ እንትኖች አስተካክሎ የሰው የሱጁድ ክፍሎች አስተካክሎ ሊይዝ አይችልም። ነገር ግን ፍራሹ ደረቅ ያለ ከሆነ ችግር የለውም፣ ትችላላችሁ።
ሌላው ያኔ አፋችንን እንትን ሳንል ማለት ነው በቀልባችን መቅራት እንችላለን ስንሰግድ ማለት ነው።
አይቻልም። አፍ መንቀሳቀስ አለበት። አፉ ያልተንቀሳቀሰ ሰው ቁርአን በሚቀራ ጊዜ እንዳልቀራ ተደርጎ ነው የሚታሰበው። የግዴታ ከንፈራቸው መንቀሳቀስ አለበት።
Okay እሺ፣ ስናገባ ማለት ነው ያኔ የኒካህ ብርም ሆነ ምንም ሆነ መጠየቅ ያለብን ሴት ነው ወይስ እሱ ይሄን ያክል በዚህ ነው ኒካህ የማደርገው ብሎ ካለ خلاص እሱ ነው የሚወስነው?
ሴት ናት የምትወስነው። ይህን ያክል እፈልጋለሁ ያለችውን መሰጠት አለባት። ነገር ግን በምትጠይቅ ጊዜ ያን ያክል ማጋነን የለባትም። እንደ ሰውየው እንደ አቅሙ ታድርግለት። በተለይ በዚህ ጊዜ ቀለል አድርጉላቸው። የኒካህ ብር ያን ያክል አታጋኑት። المغالاة في المهر مخالف للسنة ብሏል ኢብን አልቀይም። መህርን ማጋነን በጣም እንትን ማለት የሱና ተቃራኒ ነው ብሏል። ስለዚህ መህርን ቀለል አድርጉት። ቢያንስ በቃ 1 ሚሊዮን ምናምን ከጠየቃችሁ በቂ ነው። 1 ሚሊዮን ከዚያ በላይ ጥሩ አይደለም። እሺ፣ አዎ፣ እሺ።
ከዛስ ከሲፋ ማለቴ ለምሳሌ አላህ ላይ ቀድር ሲፋቱ መጨረሻ ላይ ታዲያ የኔ ከሆነ ወይስ ጥሎሽ ነው መመለስ ያለበት ወደሱ?
እሷ ከሆነች ፍቹን የጠየቀችው መህሩን ትመልስለታለች። እሱ ከሆነ ደግሞ የፈታት ምንም አይነት ነገር ሊቀበላት አይችልም። እንዳውም ስጦታ ሁሉ ሊሰጣት ይገባል።
እሺ፣ አመሰግናለሁ።
መርሀባ። እሺ፣ ቀጣይ። የምር ነው 1 ሚሊዮን አብራሩ። አረ እየቀለድን ነው። እሺ፣ ቀጣይ ቀጣይ። እየቀለድን ነው። ሰው እንዳለው እንደ ሰውየው እንዳቅሙ ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
1 ሚሊዮን መህር አልሐምዱሊላህ።
ጥያቄ ስለ ዘካ ነበረ እና እኔ የምኖረው ብቻዬን ነኝ፣ አዲስ አበባ ነው የምኖረው እና እንዴት ነው ማውጣት የሚቻለው? በእኔ ላይ እንዴት ነው ዋጅብ ነው?
ዘካተል ፊጥር ነው ዘካተል ማል?
ዘካተል ፍጥር ማለት ነው።
ዘካተል ፊጥር 3 ኪሎ ሩዝ ከአንድ ሱቅ ገዝተህ እዚያው ለሚገኝ ለአንድ ድሃ መስጠት።
ከዚህ በፊት ግን አሁን እንትን የማውቀው ብር ነበር ስንሰጥ የነበረው። ያስ እንዴት ነው የሚሆነው?
አይ እንደዛ አይደለም፣ እህል ነው ነቢያችን ሰለላሁ ዐለይሂ ወሰለም።
Net በጣም እያስቸገረው ነው። የጀማዓቱል ኸይር የእናንተ ጥያቄ ደግሞ ነገ 2 ሰዓት ተኩል ጠብቁኝ። አላስገባም።
ስለዚህ እህል ነው የምትሰጡት።
Okay፣ ያው አሁን ላለፈው ምንም ችግር የለውም ማለት ነው ብር ለሰጠንበት።
እስከ ዛሬ ሳታውቁ ችግር የለውም። ከዚህ በኋላ ግን እህል ነው መስጠት ያለብህ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እህል ነው ስጡ ያሉ። አብዱላህ ብን መስዑድ ምን አለ? ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር ዐለ ሪጃሊ ወኒሳ ወሰጊር አልከቢር ሳዕን ሚን ተምር እያለን የተናገረው። ነቢ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በወንድም በሴትም በትልቅም በትንሽም ላይ ግዴታ አድርገዋል። አንዳንድ ጣሳ ቴምር ወይ ስንዴ ወይ በአካባቢያቸው ሰዎች ከሚበሉት ነገራቶች ብሎ ጠቀሰ። አንድ ጣሳ ሲባል እዚህ ላይ የኢትዮጵያን ጣሳ እንዳታስቧል። የኢትዮጵያን ጣሳ ሳይሆን የዚያ በጊዜያቸው የነበረው ነው። በአሁን ጊዜ 3 ኪሎ እንደሚመዝን ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ይናገራሉ። የዚያን ጊዜው አንድ ጣሳ የተባለው 3 ኪሎ ይመዝናል፣ ወይም 2 ኪሎ ከግማሽ አካባቢ። እንደ አጠቃላይ 3 ኪሎ ሞልታችሁ ስጡ።
3 ኪሎ ማለት ነው። እሺ፣ 3 ኪሎ ማለት ነው። ሌላ ጥያቄ ደግሞ ማለት ነው ድሮ ምን ልጅ እያለን እንደዚህ ጾም ምናምን ሲገባ ተደብቀን ምናምን ምግብ በልተን አይ በቃ እናስራለን ምናምን እንል ነበር እና ያ አሁን ላይ እንዴት ይታያል ነው? ቀዳ መውጣት ይቻላል ወይስ?
ምን ያክል ዓመትህ ነበር ታስታውሳለህ? ከ15 ዓመት በታች ከሆነ ምን ያክል ዓመትህ ነበር የዛኔ? ከ15 ዓመት በታች ላይ ሆነ ከሆነ ችግር የለውም፣ ከፋራ ማነው ቀዳ አታወጣም። ከዚያ በላይ ከሆነ ግን ለአቅመ አዳም ደርሰሃል። የፈጠርካቸውን ጊዜያቶች ቀዳ ማውጣት አለብህ። መቼም ልጅ ሆነህ ስትል ከ15 ዓመት በታች ላይ የሚሆነው በእርግጠኝነት አይደለ?
አዎ ቆይቷል፣ በጣም የቆየ ነው።
እንደዚያ ከሆነ ምንም የለብህም።
Okay። ሌላ ደግሞ ያው እንደ ህልም የሚፈታልኝ ከሆነ የሆነ በህልም ያየሁትን ነገር ነበረ እና እሱ ምናልባት የምትፈታልኝ ከሆነ።
መርሐባ። ህልም አልፈታም በነገራችን ላይ ግን እንስማ እስኪ።
አይ እሺ፣ ማለት ያው ያየሁት እንደዚህ በጾም ላይ ነበር። በህልሜ ቀን ሆኖ ምግብ ምናምን ስበላ ነው ያየሁት። ቀን ነው ምግብ እያበላ ጾም ነው ግን
በጾም ቀን ምግብ እየበላ በጾም ቀን ምግብ እየበላ
በህልሜ ነው። አዎ በህልሜ።
እሺ ኢንሻአላህ አንዲ ይቺን እዚህ ፎርም እየሞላኝ ነው ስራ ቦታ አይልሃለሁኝ። ማን የተባለ ታላቅ ዓሊም ኢብን ሲሪን አለ። እርሱ ያስቀመጠው ስለ ህልም አፈታት በጾም ምን መብላት ምን እንደሚያመላክት አሳያለሁ ኢንሻአላህ። እሺ እስከዛ ሌላ ጥያቄ አለ?
ሌላ ጥያቄ ደግሞ ማለት ነው አሁን አንዳንድ መስጂዶች ውስጥ ማለት ነው ከተሰገደ በኋላ ኢማሙ እንትን ዱዓ ያደርጋል። አንዳንድ መስጂድ ደግሞ ምንም ዱዓ አይደረግም። ማለት ኢማሙ ዱዓ ያደረግም። ያ እንዴት ነው?
ይሄ በሶላት መካከል ዱዓ ማድረግ አይቻልም፣ አይቻልም። ያ ጀማዓ ይሄ ትነሳና ኢማሙ ምን ያደርጋል? አላሁመ ሰሊ ምናምን ይላል። ከዚህ አሚን ይላሉ። አይቻልም ያ ጀማዓ አይቻልም።